እስቲ ዛሬ ልባርካችሁ። መጽሐፍ ቅዱሳችን የእግዚአብሔር ቃል ሲናገር በአብርሃምና በሳራ ቤት እግዚአብሔር ድንገት መጣ። ድንገት መጣና ባለቀ በተቆረጠ ነገር ላይ፣ ማለት በቃ እድሜያቸው አይፈቅድም ልጅ እንዲያገኙ፣ ይስሐቅ እንዲመጣ እድሜያቸው አይፈቅድም እና እግዚአብሔር ድንገት መጣና ለአብርሃም የዛሬ ዓመት ልጅ እሰጥሃለሁ ሲለው አብርሃም ሳቀ ይላል መጽሐፍ ቅዱሳችን ማለት ነው። እና እነዛ ሲነጋገሩ ሳራ ሰማች ይላል። ሳራ ሰማችና ሳራም ሳቀች፣ አሳቃት፣ እጇን በአፏ ነው ያስጫናት ማለት ነው። እና እውነት ነው፣ በሰውኛ አይመስልም ማለት ባለቀ በተቆረጠ ነገር ላይ እንደውም የሴት ወጌ እንኳን አብቅቷል፣ እንዴት ብሎ ነው እግዚአብሔር ልጅ እሰጥሻለሁ የሚለኝ ብላ በሚገርም ሳቅ ስትስቅ ምን አላት ሳራ? ምን ነው ሳቅሽ አላት። እና አይ አልሳቅኩም አለች። Already ስቃለች። እና አብቅቷል፣ ያስቃል። እውነት ነው ነገርየው ያስቃል በጣም ማለት ነው። ግን ለእግዚአብሔር የሚሳነው ነገር የለም። ዛሬ እህትና ወንድሞች ባበቃ ባላችሁት ነገር፣ በቃ አለቀለት ባላችሁት ነገር፣ ተስፋ በቆረጣችሁበት ነገር፣ ባልጠበቃችሁት ነገር ማለት ነው፣ ድንገት ገብቶ ሳራን እንዳሳቃት፣ ድንገት ገብቶ አብርሃምን እንዳሳቀው፣ ይስሐቅ እንደመጣለት በኢየሱስ ክርስቶስ ስም ነገራችሁን እግዚአብሔር የሳቅ ያድርግላችሁ። ድንገት ገብቶ እግዚአብሔር ያስቃችሁ። ባለቀሳችሁበት ነገር፣ ባዘናችሁበት ነገር፣ ተስፋ በቆረጣችሁበት ነገር፣ በቃ ከዚህ በኋላ ይሄ ነገር ተስፋ የለውም ባላችሁበት ነገር እግዚአብሔር ድንገት በቤታችሁ ገብቶ ሳቅን ያደርግላችሁ። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ሐናም ይላል ከዛ ቀን ጀምሮ ሐዘንተኛ መስላ አልታየችም እንደሚል በኢየሱስ ክርስቶስ ከዚህ ሰዓትና ቀን ጀምሮ በዓይናችሁ ላይ እንባ አይታይ፣ ሐዘን አይታይ፣ በቃ ደስታን ያደርግላችሁ፣ ፊቱን ያብራላችሁ። ድንገት ገብቶ እግዚአብሔር ያስቃችሁ። ጸጋና ሰላም ይብዛላችሁ። ተባረኩልኝ።